ጤና ይስጥልኝ። የአንድ ለአንድ ውይይታችን ተጀምሯል። የዛሬው የአንድ ለአንድ ርዕሰ ጉዳያችን የግብር እና ታክስ ምንነትና አይነቶች ላይ ትኩረቱን አድርጓል። እንግዳዬ መምህርና ተመራማሪ ዶክተር አበበ ባዩ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ወደ መጀመሪያው ጥያቄ እንግባና ግብርና ታክስ ምንድን ነው? ልዩነት አላቸው? ትርጓሜያቸውስ ምንድን ነው?
በመጀመሪያ ስለጋበዛችሁኝ አመሰግናለሁ። ግብር ወይም ታክስ መንግስት ከማህበረሰቡ ሰብስቦ መልሶ ለማህበረሰቡ የሚያውለው የመንግስት ገቢ ነው ብለን define ልናደርገው እንችላለን። መንግስት እንግዲህ እንደሚታወቀው ከተለያየ ዘርፍ ገቢ ሊሰበስብ ይችላል። ግን የአንበሳ ድርሻውን የሚይዘው የግብር ይሆናል ማለት ነው፣ ወይም ታክስ ይሆናል ማለት ነው። ምናልባት መንግስት የሚሰበስበው እንደሚታወቀው ገቢ ለማግኘት ብቻ ላይሆን ይችላል። የተለያዩ አላማዎች ሊኖር ይችላል። በዋነኝነት ምንም እንኳን ገቢ መሰብሰብ ቢሆንም ምናልባት ሌላ አንዱ አላማው የሀብትና ገቢ ልዩነቱን አንዱ solve የምናደርግበት ወይም balance የምናደርግበት አንዱ ግብር ነው። Economic stability ወይም የገበያ አለመረጋጋቶች ሲኖሩ ገበያውን የምናረጋጋበት አንዱ መንገድ ግብር ነው። ለምሳሌ ዋጋ ግሽበት በሚኖርበት ሰዓት መንግስት ከፍተኛ ታክስ ሊጥል ይችላል ወይም ግብር ሊጥል ይችላል። እንዲሁም የግሽበት በማይኖርበት ሰዓት እነዛን ታክሶች ሊያነሳቸው ይችላል እና ምናልባት አንደኛው መንገድ ይሄ ሊሆን ይችላል። የስራ እድልም የምንፈጥርበት አንዱ መንገድ በግብር ነው። ምናልባት ብዙ ሰራተኞችን የሚፈጁ ኢንዱስትሪ ላይ ታክስ exempt በማድረግ፣ ግብር በማንሳት አንዱ ታክስ የራሱ የሆነ role ይኖረዋል እና ምናልባት ለጤና ጠንቅ የሆኑ ምርቶችን ወይም ማህበረሰቡ የሚጠቀሟቸው ምርቶችን እነሱን discourage በማድረግ፣ እነሱ ላይም ከፍተኛ ታክስ በመጣል፣ ግብር በመጣል አንዱ ግብር እንደዚህ አይነት ሚና ሊኖረው ይችላል። በክልሎች መሀል ያለውን የ economic እድገት imbalance አንዱ balance የሚያደርግበት መንግስት አንዱ በታክስ ነው። ከፍተኛ ወይም exempt በማድረግ፣ ታክስን exempt በማድረግ ኢንቨስትመንት ወደ ክልሎች፣ ወደ ተለያዩ ክልሎች፣ ወደ አላደጉ ክልሎች እንዲሄዱ በክልሎች መሀል ያለው የእድገት መጠን balance እንዲሆን የሚያደርግበት አንዱ የታክስ መጠን ነው። ኤክስፖርትን የሚያበረታታበት መጠን ነው፣ ግብር ነው። እንዲሁም የአኗኗር ዘይቤን balance የምናደርግበት ነው እና ከእንትኑ ባሻገር፣ ከግብር ከገቢ ከመሰብሰብ ባሻገር የተለያዩ ዓላማዎች ሊኖሩት ይችላሉ ማለት ነው። ምናልባት ግብርና ታክስ ልዩነት አላቸው ወይ? በተለምዶ ቀጥተኛ ግብር የሚሰበሰብባቸው እሱን ግብር እንላቸዋለን። ቀጥተኛ ያልሆኑትን ታክስ ይባላሉ። ነገር ግን በይዘታቸው እነዚህ ሁለቱ ምንም አይነት ልዩነት የላቸውም። በተለምዶ ቀጥተኞቹን ግብሬ ማለት፣ ቀጥተኛ ያልሆኑትን ታክስ ማለት ይዘት ይታያል። ግን ውስጣቸውን እያንዳንዳቸውን በምናይበት ሰዓት የይዘት ለውጥ የላቸውም፣ አንድ ናቸው ማለት እንችላለን ማለት ነው።
ግብርና ታክስ ወይም ደግሞ ያው እና ማለት እንተዋለው ማለት ነው ተመሳሳይ እስከሆኑ ድረስ። ስለዚህ ታክስ ከምን ከምን ይሰበሰባል?
አዎ፣ ጥሩ ጥያቄ ነው። እንግዲህ ግብርና ሞት አንድ ነው ይባላል። ሁለቱም የማይቀሩ ናቸው። ግብርም የማይቀር ነው፣ ሞትም የማይቀር ነው እና ግብር ከተለያዩ ዘርፎች ልንሰበስባቸው እንችላለን። ሰዎች ገቢ ሲያገኙ ግብር ይጣልባቸዋል። ወጪ ሲያወጡ ግብር ይጣልባቸዋል። በሚቆጥቡ ሰዓት ግብር ይጣልባቸዋል። ምናልባት በሞት ሰዓት ግብር ይጣልባቸዋል። Because የንብረት ማስተላለፍ ስለሚኖር ገቢ ሲያገኙ የምንለው በማንኛውም ገቢ በምናገኘው ላይ መንግስት ግብር ይጥላል። በአብዛኛው በምናወጣቸው ወጪዎች ላይ የተለያዩ ግብሮች ይጣላሉ። እነ ቫትን፣ እነ excise tax፣ እነ TOT ን ጨምሮ እያንዳንዱ በምናወጣው ወጪ ላይ እነዚህ ይኖራሉ። Save ስናደርግ ወይም deposit፣ I mean በምንቆጥብበት ሰዓትም የምንቆጥበው ወለድ ይኖረዋል። ወለዱ ላይ እንደዛው ግብር ይጣላል። ንብረት በምናስተላልፍበት ጊዜም ታክስ ይጣላል እና እነዚህ ታክስ ከተለያዩ ዘርፎች ልንሰበስባቸው እንችላለን። እነዚህ ዘርፎች የምንሰበስባቸው ዘርፎች በተለያየ ጊዜ ሪፖርት ልናደርጋቸው እንችላለን ማለት ነው። የሪፖርት የምናደርግበት ወቅት ከአንዱ አንዱ የተለያየ ቢሆንም ማለት ነው።
ከምን ከምን እንደሚሰበሰብ ካየን በዚሁ አይነቶች አሉት ማለት ነው አይደል? ስለዚህ የታክስ አይነቶች ምንድን ናቸው?
ብዙ አይነት የታክስ አይነቶች አሉ። በተለያየ መልኩ ልንከፋፍላቸው እንችላለን። መጀመሪያ የምንከፋፍላቸው የመጀመሪያው ጫና እና የመጨረሻው ጫና ማ ላይ ያርፋል በሚል ቀጥተኛና ቀጥተኛ ያልሆኑ ብለን ልንከፍላቸው እንችላለን። ቀጥተኛ የምንላቸው የመጀመሪያው ጫና እና የመጨረሻው ጫና በአንድ አካል ላይ የሚያርፍ ከሆነ ቀጥተኛ እንላለን። ይሄ የሰራተኞች ግብር፣ የገቢ ግብር ይሄ ቀጥተኛ ነው። የንግድ ትርፍ ግብር ቀጥተኛ ነው። የወለድ ቀጥተኛ ነው። ከኪራይ የሚገኙ እነዚህ ቀጥተኛ ናቸው። ቀጥተኛ ያልሆኑት የምንላቸው ወደ ሌላ ሰው፣ ወደ ሌላ አካል፣ ወደ ሌላ ተቋም shift ልናደርጋቸው የምንችላቸው፣ ልናስተላልፍ የምንችላቸው የግብር አይነቶች ቀጥተኛ ያልሆኑ እንላቸዋለን። ከዚህ ውስጥ የተጨማሪ እሴት ታክስ፣ TOT እና ኤክሳይዝ ታክሶች፣ custom duty የምንላቸው እነዚህ indirect ናቸው ወይም ደግሞ ቀጥተኛ ያልሆኑ ናቸው። ቀጥተኛ ያልሆኑ ስንል የግብር ጫናውን መጨረሻ ላይ የሚከፍለው ተጠቃሚ ይሆናል ማለት ነው። ለምሳሌ እንደ በምሳሌ ለማስደገፍ አንድ import የሚያደርግ ወይም ከውጭ እቃ የሚያመጣ ሰው እዛ በተጣለበት ግብር ላይ ሲጨምር ያንን የተጣለበትን ግብር ጨምሮ ይሸጣል። በመጨረሻ የሚገዛው ያንን እቃ የሚገዛው ሰው ግብሩንም ጨምሮ ይከፍላል ማለት ነው። እና shift የሚሆኑ ወይም ደግሞ ወደ ሌላ አካል የሚተላለፉ indirect tax እንላቸዋለን። ቅድም ያልናቸው ቫትን፣ ኤክሳይዝን፣ TOT ን ጨምሮ ማለት ነው። ሌላ ምናልባት ገቢው ምን ላይ ነው የሚጣለው ብለን ልንከፋፍል እንችላለን። ገቢው I mean ታክሱ ምን ላይ ነው የሚጣለው? ገቢ ላይ ነው የሚጣለው? ንብረት ላይ ነው የሚጣለው? ወይስ ደግሞ የንግድ እቃዎች ላይ ነው የሚጣለው? በዛ ልንከፋፍላቸው እንችላለን። ስለዚህ ገቢ የምንላቸው ቅድም የጠራናቸው እነ የሰራተኛ employment income tax፣ business income tax የምንላቸው እነዚህ ገቢ ላይ ተመርኩዞ የሚጣሉ ናቸው። አንዳንዴ ንብረት ላይ ተመርኩዘን የምንጥላቸው አሉ። ለምሳሌ የመሬት ታክስ ንብረት ላይ ነው የሚጣለው። ያለን ንብረት ላይ የሚጣሉ ታክሶች አሉ። አንደኛው ቅድም እንዳልነው መሬት ሊሆን ይችላል። ሌላኛው commodity ላይ ወይም ደግሞ እቃዎች ላይ ወይም ደግሞ ወጪ ላይ ተመርኩዞ የሚጣሉ ወጪዎች፣ ግብሮች ይኖራሉ። ቅድም ያነሳናቸው እነ ቫት፣ excise tax፣ TOT እቃ ላይ የሚጣሉ ናቸው እና በዚህ መልኩ ልንከፍላቸው እንችላለን። ምናልባት ግብሩ የት ነው የሚጣለው በሚለውም ልንከፋፍለው domestic tax፣ international tax ብለን ልንከፍላቸው እንችላለን። ግብሩ የሚጣለው በእቃው ላይ ነው ወይስ ዋጋው ላይ ነው? አንዳንዴ quantity ው ላይ፣ ይዘቱ ላይ አይተን ልንጥል size ኡን አይተን ልንጥል እንችላለን። መጠኑን አይተን ልንጥል እንችላለን። በሊትር ልንጥል እንችላለን። አንዳንዴ ዋጋው ላይ ልንጥል እንችላለን እና በብዙ ብዙ ጊዜ ግብር የሚጣልባቸው ዋጋ ላይ base ያደረገ ነው። ግን አንዳንድ እቃዎች፣ item ኦች ላይ በመጠናቸው እንጥላቸዋለን። ለምሳሌ ነዳጅ በሊትር ላይ ልንጥል እንችላለን ማለት ነው። በዛ ልንከፋፍላቸው እንችላለን። በጠቅላላው በብዙ መልኩ ልንከፋፍል እንችላለን። እነዚህ የተለያዩ አይነት ታክሶች አሉ ማለት ነው።
ብዙ አይነት የታክስ አይነቶች ጠርተህልኛል። እነዚህ በማህበረሰባችን እንዲሁም በነጋዴዎችም በሆነ በተጠቃሚዎች ዘንድ ታዋቂ በስምም ሊሆን ይችላል፣ ባንከፍላቸውም እንኳን በስም familiar ነን፣ በደንብ እናውቃቸዋለን። ነገር ግን በተመልካቾችም ሆነ በነጋዴዎችም በማህበረሰቡ ዘንድ በብዛት የማይታወቁ የታክስ አይነቶች አሉ። ለምሳሌ dividend፣ royalty tax እና surtax የተባሉ ከዚህም ሌሎችም አሉ። እነዚህ የታክስ አይነቶች ምንድን ናቸው? ምንድን ነው ትርጓሜያቸው? እንዴትስ ነው የሚሰበሰቡት?
መልካም፣ ጥሩ ጥያቄ ነው። እነዚህ አሁን dividend tax የምንለው እንደሚታወቀው ቢዝነሶች በተለያዩ ዘርፍ ልንከፍላቸው እንችላለን። ቢዝነሱ በአንድ ሰው የሚመራ፣ ቢዝነሱ በሽርክና የሚመራ ወይም sole proprietorship የምንለው፣ ቢዝነሱ corporate ከሆነ ወይም ኩባንያ ከሆነ ብለን ልንከፍላቸው እንችላለን። እነዚህ ኩባንያዎች ወይም corporate ኦች በአክሲዮን ባለቤቶች አላቸው። በስሩ ቦርድ አለው። ቦርዱ ማኔጀሩን ይመርጣል። ማኔጀሩ ሰራተኛውን፣ እንደዚህ አይነት hierarchy structure አለው። ይሄ structure ነው corporate ወይም ኩባንያ የሚያሰኘው። እነዚህ ኩባንያዎች ያገኙትን ትርፍ የተወሰኑ ወደ አክሲዮን ባለቤቶች ይሄዳል። ወደ የተወሰነው ቢዝነሱ ላይ ይቀራል፣ ወይም እዛው ኩባንያው ላይ ይቀራል። ወደ ባለቤቶቹ የሚሄደው ላይ መንግስት ግብር ይጥልበታል። ያ ግብር dividend tax እንለዋለን። መንግስት በእኛ ሀገር 10% ይጥልበታል እዛ ለአክሲዮን ባለቤቶቹ ጋር የሚሄደው ላይ። ኩባንያው ያንን 10% withhold አድርጎ አስቀርቶ ለመንግስት የመክፈል ግዴታ አለበት ማለት ነው። እና dividend tax የትርፍ ክፍፍል ግብር ማለት ነው። በሌላ አባባል የትርፍ ክፍፍል ላይ የኩባንያዎች የሚከፋፈሉት ትርፍ ላይ የሚጫን የግብር አይነት ነው። 10% ግብር አለው። ምናልባት ይሄ ብዙ ጊዜ ኩባንያዎች የትርፍ ክፍፍል የሚያውጁበት ጊዜ ስለሚለያይ ብዙ ላይታወቅ ይችላል። ግን የትርፍ ክፍፍል ግብር ማለት ነው፣ 10% ይጣላል ማለት ነው። ያ ላይ ኩባንያው የማስቀረት ግዴታ አለበት።
Royalty እና surtax ኦችስ ምንድን ናቸው?
Royalty በመብት ላይ የሚጣል ነው። መብት ላይ፣ መብት ስንል የመጠቀም መብት፣ ለምሳሌ የ copyright፣ የፓተንት፣ የንግድ ምልክት trademark፣ የፈጠራ መብቶች፣ resource ን የመጠቀም እነዚህ ላይ የሚጣል የግብር አይነት ነው። በእኛ ሀገር ሁኔታ 5% ግብር ይጣልበታል በእያንዳንዱ right ላይ ማለት ነው። እና እንደዛ ነው። Surtax ከ import የሚደረጉ እቃዎች ላይ የሚጣል ነው። በእርግጥ የማይጣልባቸው የግብር እቃዎች አይነት አለ መንግስት በአዋጅ ያስቀመጠው። ለምሳሌ የትምህርት እቃዎቹ ለትምህርት የሚውሉ ከሆነ፣ ለእርሻ የሚውሉ ከሆነ እነዚህ እነዚህ ላይ አይጣልም። ግን surtax ወደ ሀገር ውስጥ በሚገቡ እቃዎች ላይ የሚጣል ሆኖ ግን አጣጣሉ በጠቅላላው CIF የሚባል አለ፣ cost፣ insurance፣ freight እና በተለያዩ ታክሶች ከተጣሉ በኋላ መጨረሻ እነዚህ ሁሉ ተደምረው አንድ ላይ መጨረሻ የሚጣል የግብር አይነት ነው። ይሄ በጠቅላላው ወደ ሀገር ውስጥ ለሚገቡ ምርቶች ላይ የሚጣል የግብር አይነት ነው። ምክንያቱም የኢኮኖሚውን የ trade balance አለ፣ export እና import። ስለዚህ ኤክስፖርት የሚደረገውን መንግስት ማበረታታት አለበት። Import የሚደረጉ ደግሞ በሀገር ውስጥ እንዲመረቱ ይፈለጋል። ብዙ ጊዜ እነዛ ላይ የሚጣል የግብር አይነት ነው።
ጥሩ። ከነዚህ የታክስ አይነቶች በተጨማሪ corporate tax እና withholding tax የሚባሉ አሉ። እነዚህስ ምንድን ናቸው?
በጣም ጥሩ። Corporate tax የምንለው ቅድም እንዳልነው ቢዝነሶችን በሶስት ልንከፍላቸው እንችላለን ብለናል። በአንድ ሰው የሚመራ sole proprietorship የምንለው፣ በጥምር የሚመራ partnership የምንለው፣ እንዲሁም corporate የምንለው ደግሞ ራሱ የሚከስ የሚከሰስ ህጋዊ ሰውነት ያለው ነው ወይም ኩባንያ የምንላቸው ናቸው። ወይም ደግሞ በአክሲዮን ሸጠው የተቋቋሙ ናቸው corporate የምንላቸው። እነዚህ corporate ኦች እንደ ሌላው የግብር አይነት progressive አይደለም። Progressive ስንል ሌላው የሌሎቹ የግብር አይነቶች progressive ናቸው። Progressive ስንል ብዙ ስናገኝ ብዙ እንከፍላለን፣ ትንሽ ስናገኝ ትንሽ እንከፍላለን። ያ ማለት ገቢያችን እየጨመረ በሚሄድበት ሰዓት የግብር መጠኑም እየጨመረ ይሄዳል። ይሄ progressive ነው። የ corporate tax ግን እንደዛ አይደለም። ከሚያገኙት ትርፍ ላይ እነዚህ ኩባንያዎች ወይም corporate ኦች ከሚያገኙት ትርፍ ላይ 30% ይጣላል። ሁሉም በሚያገኙት ትርፍ ላይ እና flat rate ነው ወይም እየጨመረ የሚሄድ አይደለም። ገቢያችን እየጨመረ ቢሄድም ወይም ትርፋችን እየጨመረ ቢሄድም የታክስ መጠኑ የሚጨምር አይደለም። የ corporate tax ባለው ባገኘነው አመታዊ ትርፍ ላይ corporate በመሆናችን ወይም ኩባንያ በመሆናችን ምክንያት 30% flat rate tax እንደረጋለን ማለት ነው። እና corporate tax በጠቅላላው ለ corporate ኦች ላይ የሚጫን ወይም ደግሞ ኩባንያዎች ላይ፣ ማንኛውም ኩባንያ ቅድም ባልነው structure የአክሲዮን ባለቤት፣ ቦርድ ብለን በዛ ላይ የተቋቋሙ ማንኛውም ኩባንያዎች ላይ የሚጫን የግብር አይነት ነው ማለት ነው።
Withholding tax ስ እንዴት ነው የሚሰበሰበው?
Withholding ቅድመ ክፍያ ነው፣ ቅድመ ታክስ ነው ወይም ቅድመ ግብር ነው። በአዋጁ የተቀመጠ withhold እንዲያደርጉ የተቀመጡ መብት የተሰጣቸው አካላት አሉ። እነሱ withhold ያደርጋሉ። Withhold ሲያደርጉ Service በሚሰጥበት እና በንግድ የተለያየ ነው። ምናልባት በ service ኡ ላይ ከ3,000 ብር በላይ service የአገልግሎት ልውውጥ ካለ፣ እንዲሁም የግብይት ደግሞ ከ10,000 በላይ ካለ ያ መብት የተሰጠው አካል withhold ማድረግ፣ ማስቀረት መቻል አለበት። የሚያስቀረው መጠን በሁለት መልኩ ሊከፈል ይችላል። አንደኛው 2% ያኛው ንግዱን አብሮ የፈጸመው ሰው tax system ውስጥ ካለ፣ ስርዓት ውስጥ ካለ 2% withhold ይደረጋል። የታክስ ስርዓት ውስጥ ከሌለ 30% withhold ይደረጋል። Withholding tax፣ የተሰበሰበው withholding tax በሚቀጥለው ወር ነው ሪፖርት የሚደረገው። እንደ ቫት እንደ ሌሎቹ TOT በ3 ወር ነው ሪፖርት የሚደረገው። Withholding ግን በዚህ ወር የተሰበሰበው በሚቀጥለው ወር ሪፖርት ይደረጋል ማለት ነው። ይሄ መንግስት ቀድሞ የሚሰበስበው ነው። ብዙ የግብር አይነቶች በአመት መጨረሻ ላይ የሚከፈሉ ናቸው፣ የሚሰበሰቡ ናቸው፣ ወይም ሌሎቹ በአብዛኞቹ። ይሄኛው ግን ለምሳሌ አንድ ድርጅት በአመት ውስጥ 40,000 ብር የሚሆን withhold ተደርጎ ቢሆን፣ አመታዊ ትርፍ ግብሩ ደግሞ 100,000 ብር ቢሆን ይሄ ተቀናንሶ ነው የሚከፍለው። አመታዊ ግብሩን በሚከፍልበት ሰዓት 100,000 ብር አይከፍልም። የሚከፍለው withhold ኡ 40,000 ብር ስላለ 60,000 ብር ብቻ ነው ለመንግስት የሚከፍለው። ስለዚህ በሌላ አባባል ግብር ከፋዮች ቀድመው ለመንግስት የሚከፍሉበት አንዱ የስርዓት አይነት ነው ማለት ነው። እና ግን ሁሉም ተቋሞች withhold የማድረግ ስልጣን የላቸውም። በአዋጁ የተቀመጠ አለ። እነዛ አካላቶች ናቸው withhold የሚያደርጉት።
የዚህ ታክስ ከፋዮች ወይም ደግሞ እዚህ service ውስጥ አገልግሎት ሰጪዎች ወይ ነጋዴዎች ምንድን ናቸው? ምሳሌ ማንሳት እንችላለን?
Withhold፣ okay፣ በጣም ጥሩ። Withhold የሚያደርጉ ተቋሞች specify፣ ለምሳሌ PLC ዎች withhold ያደርጋሉ። የተለያየ ካፒታላቸው specify ተደርጎ የተቀመጠ ተቋሞች አሉ። እነሱ withhold ያደርጋሉ። Withhold አድርገው በሚቀጥለው ወር ላይ ለመንግስት ማሳወቅ መቻል አለባቸው። በዚህ ወር withhold ያደረጉትን በሚቀጥለው ወር፣ I mean በ3 ወር ውስጥ፣ sorry፣ በ3 ወር ውስጥ ለመንግስት የማሳወቅ ግዴታ አለባቸው ማለት ነው።
የታክስ አይነቶችን ስናወራ ያነሳናቸው በስፋት በተመልካቾቻችን ዘንድም የሚታወቁ የታክስ አይነቶች አሉ። ከዚህ ውስጥ ተጨማሪ እሴት ታክስ ምን ማለት ነው? እንዴት ነው የሚሰበሰበው?
በጣም ጥሩ። የተጨማሪ እሴት ታክስ በተጨመረው እሴት ላይ የሚጣል የግብር አይነት ነው። በተጨመረው እሴት ላይ የሚጣል የግብር አይነት ነው። እንደሚታወቀው ቀጥተኛ ያልሆነ የግብር አይነት ነው። በአብዛኛው ጊዜ ወይም ሁሌም ማለት ይቻላል በመጨረሻው ተጠቃሚ ላይ የሚያርፍ የግብር አይነት ነው። በእኛ ሀገር 15% ይጣልበታል። ምንድነው? በሌላ አባባል በጨመርናት እሴት ላይ የሚጣል የግብር አይነት ነው። አብዛኛው የግብር አይነቶች ወይም ደግሞ ይሄኛው በጨመርናት value ላይ let's say የ100 ብር እቃ ገዝተን 115 ብር ነው ልንከፍል የምንችለው because 15% ግብር ስላለው። ስንሸጥ ምናልባት 10 ብር value add አድርገን ከሆነ እዛ ላይ ነው ግብሩ ወይም የተጨማሪ እሴት ታክስ impose የሚደረገው። እና በሌላ ባጭሩ ቀጥተኛ ያልሆነ የግብር አይነት ነው። 15% ነው እኛ ሀገር የሚጣለው። በጨመርናት እሴት ላይ add ላረግነው value የሚጣል የግብር አይነት ነው። ብዙ commodity ዎች ላይ ወይም ብዙ እቃዎች ላይ ይሄ ግብር ይጫናል ማለት ነው።
ቀጥተኛ የሆነ ያልሆነ የታክስ አይነቶች ናቸው ማለት ነው እነዚህ። So ከዚህ ውስጥም ኤክሳይዝ ታክስ እና turnover tax ንም ማንሳት እንችላለን። እነዚህ የታክስ አይነቶች ምንድን ናቸው? እንዴት ነው የሚሰሩት?
መልካም፣ ጥሩ ጥያቄ ነው። ኤክሳይዝ ታክስ የምንለው በሶስት basic ነገሮች ላይ ወይም በሶስት መሰረታዊ ነገሮች ላይ የሚጣል የግብር አይነት ነው። አንደኛው የቅንጦት እቃዎች ላይ፣ luxury የሆኑ የቅንጦት እቃዎች ላይ፣ ለምሳሌ ሽቶ የሆኑ luxury የሚባሉ item ኦች ላይ የሚጣል የግብር አይነት ነው። ሁለተኛ መሰረታዊ እቃዎች ሆነው demand ኣቸው elastic የሆነ፣ እንግዲህ sorry ቃላት አጠቃቀሜ፣ inelastic የሆኑ፣ በሌላ አባባል ዋጋቸው ሲጨምርም የህብረተሰቡ የፍላጎት መጠን አብሮ የማይቀንስ፣ ብዙ ጊዜ ዋጋ ሲጨምር ፍላጎት ይቀንሳል። ግን inelastic የምንላቸው የዋጋ መጠናቸውም እየጨመረ የሰው ፍላጎትም በዛው ልክ አብሮ የሚል ወይም የማይቀንስ፣ እነዚህ inelastic እንላቸዋለን። ለምሳሌ የጨው ዋጋ፣ የታሸጉ ውሃዎች፣ የዘይት፣ እነዚህ inelastic እነዚህ ላይ የሚጣል ነው አንደኛው። ሁለተኛው፣ ሶስተኛው የኤክሳይዝ ታክስ የሚጣለው ለጤና ጠንቅ የሆኑ item ኦች ላይ፣ ለምሳሌ አልኮል፣ ለሲጋራ ላይ እንደዚህ ለጤና አስጊ የሆኑ፣ የህብረተሰቡን ጤና ሊያውኩ ይችላሉ ተብሎ የሚታሰቡ item ኦች ላይ የሚጣል ነው እና መጠኑም የተለያየ ነው የሚሆነው። ለምሳሌ ቅድም አልኮል ስንል alcoholic content ኡ በጨመረ ቁጥር የኤክሳይዝ ታክሱም እየጨመረ ይሄዳል። እነዚህን በመሳሰሉ ለምሳሌ መኪና ላይ በ CC ይጣላል። የ CC መጠኑ እየጨመረ ሲሄድ የኤክሳይዝ ታክሱም አብሮ እየጨመረ ይሄዳል። በእነዚህ item ኦች ላይ በጠቅላላው የቅንጦት እቃዎች ላይ፣ መሰረታዊ የፍጆታ እቃዎች ሆነው ነገር ግን ዋጋቸው ሲጨምር የህብረተሰቡ ፍላጎት መጠን የማይቀንስ፣ በሌላ አባባል ልንተዋቸው የማንችላቸው item ኦች፣ ጨው ልንተው አንችልም፣ ውሃም የግዴታ፣ ዘይት ልንተዋቸው የማንችላቸው item ነው። ዋጋ ተወደደ ብለን consume ማድረግ የማንተው አይነት እቃዎች ናቸው። እነዚህ ላይ ኤክሳይዝ ታክስ ይጣላል። ቅድም እንዳልኩት ለህብረተሰቡ ጉዳት ያመጣሉ፣ የጎንዮሽ ጉዳት ያመጣሉ ተብሎ የሚታሰቡ ማንኛውም እቃዎች ላይ ኤክሳይዝ ታክስ ይጣላል ማለት ነው።
የ turnover tax?
እሺ፣ ወደ turnover tax ሄዳለሁ። ምናልባት ኤክሳይዝ ታክስ ላይ አላማው ብዙ አላማዎች አሉት። በተለይ እነዚህ harmful የሆኑ ወይም ጎጂ የሚባለው ላይ discourage ለማድረግ ነው። ሰዎች እነዚህን ለጤና ጉዳት ያላቸውን ምርቶች እንዳይጠቀሙ ላለማበረታታት የሚጣል ነው። እንዲሁም እነዚህ luxury የሆኑ ወይም ደግሞ የቅንጦት የሆኑ እቃዎች ከነሱ መንግስት ገንዘብ በመሰብሰብ እዛ ላይ በመጣል ድጎማ የሚያስፈልጋቸውን አካላት ከዛ የተወሰደውን ግብር ወደዚህ shift ለማድረግ ፋይዳ ያለው። ምናልባት ወደ turnover tax ስንመጣ ወይም TOT፣ እንግዲህ ግብር ፍትሐዊ መሆን አለበት። ለሁሉም እኩል የሚዳረስ መሆን አለበት። Equitably distribute የሚሆን መቻል አለበት። ቫት የሚመዘገቡ አካላቶች አሉ፣ ህጉ ያስቀመጠላቸው፣ ምናልባት አመታዊ ገቢያቸው ከ1 ሚሊዮን ብር በላይ እንዲሁም PLC የሆኑ እንደዚህ ብሎ መንግስት ያስቀመጠዋል። ከዛ ውጭ ያሉት ግን ከ tax free ሊሆኑ፣ ነፃ ሊሆኑ ነው፣ ከግብር ነፃ ሊሆኑ ነው። ያንን የቫትን ክፍተት address ወይም ተደራሽ የምናደርግበት በ TOT ነው። TOT ቫት ያልተመዘገቡ ሁሉ turnover tax እንዲመዘገቡ ህጉ ያስገድዳል ማለት ነው። ምንም እንኳን TOT መመዝገብ የሌለባቸው ብዙ ተቋማቶች ያስቀመጣቸው አሉ። እንደ እምነት ተቋማት የመሳሰሉ TOT መመዝገብ የሌለባቸው ተብሎ የተቀመጡ አሉ። ግን ቫት register ያልሆኑ በ TOT address ለማድረግ የመጣ የግብር አይነት ነው ማለት ነው።
ጥሩ። የታክስ አይነቶችን ይህን ያህል ካነሳን ከግብር ሰብሳቢ መስሪያ ቤት ብዙ ጊዜ ቅሬታ የሚነሳው አለ። እሱ ምንድን ነው? ግብር ከፋዮች በመጨረሻው ሰዓት ግብር ለመክፈል ይመጣሉ። ስለዚህ አሰራር ሂደቱን በመጨናነቅ በመፍጠር ገቢ ሰብሳቢው ተቋም በአግባቡ ገቢ እንዳይሰበስብ እክል እየፈጠረ ነው የሚሉ ነገሮች አሉና ከዚህ ጋር በተያያዘ ግብር ከፋዮች ግብራቸውን እስካሁን ያነሳናቸው ነገሮች ማህበረሰብን የሚጠቅሙ ነገሮች እስከሆኑ ድረስ ያንን ጥቅም በአግባቡ እንድናገኝ መልሶ ለራሳችን ጥቅም ላይ እንዲውል በአግባቡ በጊዜው ከመክፈል አንጻር ማህበረሰቡ ምን ማድረግ አለበት?
ይህን በሁለት መልኩ ከፍለን ማየት ያስፈልጋል። አንደኛ እነዚህ መጨናነቆች የመጡበት ሁኔታዎች አሉ። ለምሳሌ ቅድም ያነሳነው ቫት በየወሩ በሚቀጥለው ወራት፣ በዚህ ወር የሰበሰብነው በሚቀጥለው ወራት ሪፖርት መደረግ አለበት። ቫት ተመዝጋቢዎች በጣም ብዙ ናቸው እዚህ ሀገር ላይ። ይሄ ሄዶ ሄዶ የሚያመጣው ጫና አለ፣ ገበያዎች አካባቢ የሚያመጣው ጫና አለ። ይህንን በእሳቤ በማድረግ መንግስት የወሰዳቸው ማሻሻያዎች አሉ። አሁን በቅርብ የወሰዳቸው አሉ። ለምሳሌ በየወሩ እንዲመጡ የተደረጉት ከ70 ሚሊዮን በላይ transaction ያላቸው ወይም ግብይት ያላቸው ናቸው። ሌሎቹ በ3 ወር እንዲመጡ ነው የተደረጉት። ይሄ ማለት እዛ ያለውን መጨናነቅ ይቀንሳል ማለት ነው። በግብር ከፋዩ አኳያ ደግሞ ስናየው ቅድም እንዳልነው ግብር የማይቀር ጉዳይ ነው። ግብርና ሞት የማይቀር ነው ብለናል። ለሀገራችን አንዱ አስተዋጽኦ የምናደርግበት አንዱ መንገድ፣ እንደ ዜጋ መብታችንን የምንጠይቅበት፣ ኃላፊነታችንን የምንወጣበት አንዱ ግብር ነው እና ብዙ ጊዜ ያለው ሁኔታ የሚያሳየው በመጨረሻዋ ቀን፣ በመጨረሻዋ ሰዓት መጥቶ እዛ ያለውን እንቅስቃሴ እንትን ማድረግ ነውና በተቻለ መጠን ግብር ከፋዩ በወቅቱ በሰዓቱ ለመንግስት ሪፖርት ማድረግና ግብሩን ቢያሳውቅ ያ ልማት ላይ የሚውል ነው። ልማቱን በዛው መጠን ሊፈጥን ይችላል እና ሁለቱም አካላቶች ገቢዎች አሁን እየወሰዳቸው ያሉት እርምጃዎች በእውነት የሚበረታቱ ናቸው። ምክንያቱም ትልቅ ነገር ነው። ብዙ ሰው በየወሩ ከመምጣት አግዶ እንትን አድርጓል ማለት ነው። በሌላ ወገን ደግሞ ግብር ከፋዩም ግብር የማይቀር ጉዳይ መሆኑን ተረድቶ ለራሱ ለሀገሩ contribute እያደረገ መሆኑን ተረድቶ በሰዓቱ ሪፖርት ማድረግ አለበት እላለሁ።
ጥሩ፣ ስለነበረን ጊዜ በጣም አመሰግናለሁ።
አመሰግናለሁ።
በግብርና ታክስ ምንነትና አይነቶች ላይ ትኩረቱን አድርጎ የነበረው የአንድ ለአንድ ቆይታችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ላይ እስከምንገናኝ መልካም ሳምንት።